ትራምፕ በሚሰነዝሩት አስተያየት ደቡብ አፍሪካ ከአሜሪካ ጋር መወዛገብ እንደማትፈልግ መናገሯ ተሰምቷል። ፕሬዚዳንት ትራምፕ ደቡብ አፍሪካ የነጮችን መሬት እየወሰደች ነው የሚለውን ክሳቸውን በድጋሚ ካሰሙ በኋላ ሀገሪቱ ከአሜሪካ ጋር ጠቃሚ ባልሆነ የውዝግብ ዲፕሎማሲ ውስጥ መግባት እንደማትፈልግ ገልጻለች። ፕሬዚዳንት ትራምፕ ለደህንነታቸው በመስጋት ከደቡብ አፍሪካ ለቀው መውጣት ለሚፈልጉ ነጭ አርሶ አደሮች ወደ አሜሪካ መጥተው እንዲኖሩ እንደዚሁም ዜግነት በቀላሉ እንዲያገኙ እንደሚፈቅዱላቸው ጥሪ አቅርበዋል። ደቡብ አፍሪካ ቀደም ሲል ትራምፕ አዲሱን የሀገሪቱን የመሬት ሕግ በአግባቡ አልተረዱትም ስትል አቋሟን ገልጻ እንደነበር የሚታወቅ ሲሆን አሜሪካ አዲሱን ሕግ በመቃወም ለሀገሪቱ ትሰጥ የነበረውን የገንዘብ ድጋፍ ማቋረጧ ተሰምቷል። ፕሬዚዳንቱ በድጋሚ የሰነዘሩት አስተያየትን ተከትሎ የደቡብ አፍሪካው መንግስት በሰጠው ምላሽም ሀገሪቱ አሁንም ከትራምፕ አስተዳደር ጋር የጋራ ተጠቃሚነት ያለውን የንግድ እንደዚሁም የፖለቲካና ዲፕሎማሲያዊ እንቅስቃሴዎች ማድረግ እንደሚፈልግ መናገሩ ተሰምቷል። የደቡብ አፍሪካ መንግስት ቃል አቀባይን ጨምረው በሁለቱ ሀገራት መካከል የሚኖረው ግንኙነት በጋራ መከባበር ላይ እንዲሆንም ጠይቀዋል። ባለፈው ጥር ወር የጸደቀው አዲሱ የደቡብ አፍሪካ የመሬት ሕግ በተወሰኑ ሁኔታዎች ውስጥ ካሳ ሳይከፈል መሬት እንዲወረስ የሚፈቅድ እንደሆነ ይታወቃል። ደቡብ አፍሪካ ከአሜሪካ የምታገኘውን እርዳታ ባስቆመው ትራምፕ ባለፈው ወር በፈረሙት ፕሬዚዳንታዊ ትዕዛዝ ላይ የደች እንደዚሁም የፈረንሳይ ሰፋሪዎች ወረርሹ የሆኑ እንደዚሁም ነጭ አፍሪካን ደቡብ አፍሪካ ላይ መድሎ እየተፈጸመ ነው ሲሉ መናገራቸው ይታወቃል። የአሜሪካው ፕሬዝዳንትን ጨምረውም የጥቂት ነጮችን መሬት ካሳ ሳያገኙ እየተወረሰ ነው በማለት የከሰሱ ሲሆንም የደቡብ አፍሪካ መንግስት ግን ይህንን ሐሰት ነው ሲል መናገሩም ተሰምቷል። በተጨማሪም ትራምፕ ወደ ስልጣን ከተመለሱ የመጀመሪያ ቀን አንስቶም ስደተኞችን ለማባረርና ወደ ሀገራቸው እንዳይገቡ እንደሚያደርጉ እየተናገሩ የሚገኙ ሲሆን ለነጭ ደቡብ አፍሪካውያን ገበሬዎች ግን ጥገኝነት ለመስጠት ቃል መግባታቸው ተሰምቷል። አርብ ዕለት ፕሬዝዳንት እንደተናገሩት አፍሪካነር ገበሬዎች ብቻ ሳይሆኑ ማንኛውም የደቡብ አፍሪካ ገበሬ ወደ አሜሪካ መምጣት እንደሚችል መናገራቸውን ገልጿል። በደቡብ አፍሪካ የሚገኙ ገበሬዎችን ጉዳይ በአሜሪካ የቀኝ ዘመምና የአክራሪ ቀኝ ዘመም ፖለቲካ ውስጥ ድጋፍ ማሰባሰቢያ ጉዳይ ሆኖ ለረጅም ጊዜ እንደቆየም ይታወቃል። አብዛኛው የግል እርሻ መሬቶች በነጭ ገበሬዎች እጅ በሚገኝባት ደቡብ አፍሪካ ዘረኝነት ወይም አፓርታይድ ስርዓት ካበቃ ከ30 ዓመታት በኋላ የመሬት ባለቤትነት ጉዳይ በሀገሪቱ አሁንም አወዛጋቢ ሆኖ ቀጥሏል። መንግስት በዘር መድሎ ስርዓት የተፈጸመው እንደዚሁም ኢፍትሐዊና የመሬት ይዞታን መፍትሄ እንዲሰጥ ለረጅም ጊዜ ግፊት ሲደረግበት እንደቆየ ይታወቃል። በቅርቡ የጸደቀው አዲሱ የመሬት ሕግ ፍትሐዊና ሁሉንም ተጠቃሚ ያደርጋል የተባለ በህዝብ ጥቅም ላይ የተመሰረተ ነው ስትል ደቡብ አፍሪካ ስላወጣችው ሕግ እንደዚሁም ስትናገር ለማድመጥ ተችሏል።